ጤና ይስጥልኝ። ይህ ኢትዮ ፎረም ነው። በዚህ ጥንቅር አንድ ልዩ ዝግጅት ይዘንላችሁ ቀርበናል። ጥንቅሩ የጣቢያችን አይደለም። የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር፣ የጠቅላይ ሚኒስትር አብይ አማካሪ፣ የአማራ ክልል ርዕሰ መስተዳድር፣ የብልጽግናና የኢህአዴግ ከፍተኛ አመራር አባል ገዱ አንዳርጋቸው የጻፉት ነው። የቀድሞ ከፍተኛ ባለስልጣን ጸጸታቸውን ተናዘው ይቅርታቸውን በጽሑፋቸው አስቀምጠዋል። ይህንን የእሳቸውን ጽሑፍ ለእናንተ እንዲመች አድርገን አዘጋጅተነዋል። የብልጽግናውን መንግስት ፋሽስታዊ ያሉት ገዱ አንዳርጋቸው በርካታ ጉዳዮችን የዳሰሱበትን ዝግጅት ስናቀርብላችሁ መረጃዎቹም ፍረጃዎቹም ድምዳሜዎቹም ሆኑ መከራከሪያዎቹ የኢትዮ ፎረም አለመሆናቸውን አስቀድመን በመጠቆም ነው። ገዱ አንዳርጋቸው እንዲህ ይጀምራሉ። የአማራ ሕዝብ በሰላማዊ መንገድ ይዟቸው የተነሳውን ሕጋዊና ፖለቲካዊ ጥያቄዎችን ለማዳፈን እንዲሁም በመላ ክልሉ ትጥቅ የማስፈታት ግብ ተይዞ በአገዛዙ የተከፈተውን ወታደራዊ ዘመቻ ለመመከት የተቀጣጠለው ሕዝባዊ ትግል ተጠናክሮ ቀጥሏል። ይህንን በሁሉም አካባቢዎች በአጭር ጊዜ የተስፋፋውን ሕዝባዊ አመፅ በወታደራዊ ኃይል ለማፈንና ሕዝቡ ዳግም የመብት ጥያቄ እንዳያነሳ አንገት ለማስደፋት ሲባል በመላው ኢትዮጵያ በሚኖረው የአማራ ሕዝብ ላይ ተፈጻሚ የሚሆን ብሔር ተኮር ፋሽስታዊ የሆነ የአስቸኳይ ጊዜ አዋጅ ታውጆ መተግበር ከጀመረ እነሆ ዓመት አለፈው። ባለፈው አንድ ዓመት ውስጥ አስቸኳይ ጊዜ አዋጁን ተገን በማድረግም የብልጽግና አገዛዝ የአማራን ሕዝብ በማሳደድ ዘርፈ ብዙ ጉዳት አድርሷል። አገዛዙ አማራን ለማንበርከክ በክልሉ ወታደራዊ ኮማንድ ፖስት አቋቁሞ ያለ የሌለውን አቅም ተጠቅሞ እንኳን አንድ አገሩን አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል እንኳን ሊያደርገው የማይችለውን አስከፊ ድርጊት በሕዝብ ላይ ፈጽሟል። አሁንም ይኸው በወታደራዊ ኮማንድ ፖስት ክልሉንና ሕዝቡን የማጎሳቆል የጥፋት ዘመቻ ቀጥሏል። በሌላ በኩል ደግሞ የአማራ ሕዝብም በጀግኖቹ ልጆቹ እየተመራ የተቃጣበትን ዘርፈ ብዙ ጥቃት ለመመከት አኩሪ ተጋድሎ ሲያደርግ ከርሟል። ባለው ወታደራዊ ጉልበት ተማምኖ የሕዝብን ሰላማዊ ጥያቄ ለማፈንና አንገት ለማስደፋት የጥፋት ዘመቻ የከፈተው አገዛዝ እስካሁን እንደታየው ውጤቱ እንዳሰበው ሳይሆን እንደ ልማዱ በሕዝባዊ ትግል እየተዋረደና እየተሸነፈ ይገኛል። እኔ ከ1982 መጨረሻ ጀምሮ የብአዴን ኢህአዴግ አባል በመሆን በአስፈጻሚነትና እስከ ክልል ፕሬዝዳንትነት በደረሱ የተለያዩ አመራር ኃላፊነቶች ሀገሬን አገልግያለሁ። እስከ 2014 ዓ.ም አጋማሽ ድረስ ደግሞ የብልጽግና አባል በመሆን በፌዴራል መንግስት ለ3 ዓመታት በሚኒስትርነት ሰርቻለሁ። የኢህአዴግ አባል የሆንኩትና የወጣትነት ዘመኔን ያሳለፍኩት ድርጅቱ የሚከተለውን ርዕዮተ ዓለም በመደገፍና ለሕዝብ የሚበጅ ዓላማ አለው ብዬ ከልብ በማመን ቢሆንም በውስጡ ያሉ ውስንነቶች በፓርቲ የውስጥ ትግል በሂደት ሊፈቱ ይችላሉ የሚል የጠነከረ ተስፋና እምነትም ነበረኝ። በዚህም ምክንያት ነበር በ2010 ዓ.ም በአገራችን በህዝብ ግፊትና በውስጣዊ ትግል በመጣው ለውጥ ከፍተኛ ተሳትፎ ያደረግኩት። በዚያ ለውጥ ከፍተኛ ተሳትፎ ካሳደሩት ሰዎች መካከልም አንዱ ነበርኩ። ያ ለውጥ በኢህአዴግ ውስጥ የነበሩትን ጠንካራ ጎኖች የሚያስቀጥል፣ በሌላ በኩል ደግሞ በውስጡ የሚታዩበትን የተለያዩ የፖሊሲ፣ የአስተሳሰብ፣ የአፈጻጸም ድክመቶችና ችግሮች የሚያስወግድ እውነተኛ ለውጥ ሊያመጣ ይችላል የሚል ከፍተኛ እምነት ነበረኝ። ይህ ተስፋዬ እውን ይሆን ዘንድም ሁኔታው በፈቀደልኝ መጠን ጥረት ለማድረግ ሞክሬ ነበር። ሆኖም ግን በተለያዩ ምክንያቶች ምኞቴ አልተሳካም። በለውጡ አሳድረው የነበረው ተስፋም ብዙም ሳይቆይ አቅጣጫውን ስቶ ለውጥ ሳይሆን ነውጥና ቀውስ ሆነና የሚሊዮን ኢትዮጵያውያንን ሕይወት ቅርጥፍ አድርጎ የሚበላ ሆነ። ሰዎች በሚይዙት የፖለቲካ አመለካከት፣ በሚከተሉት እምነትና ብሔራዊ ማንነታቸው እየተለዩ በጅምላ የሚገደሉበት፣ የሚታሰሩበትና የሚሰቃዩበት ሁኔታ ተስፋፍቶ መንግስታዊ ፖሊሲ ሆነ። የኢኮኖሚና የማህበራዊ ልማቶችን አውድሞ አገሪቱን ባዶ እጇን የሚያስቀር አገዛዝ እንዲፈጠር አደረገ። በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች አገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመቢስ፣ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለ። የኢትዮጵያ ሕዝብ የለውጥ ምኞትም ዳግም ተኮላሸ። እኔም በዛ የሕዝብ ብሶት በወለደው የለውጥ እንቅስቃሴ ሚና እንደነበረው ሰው በግሌ የሚሰማኝን በሚከተሉት ሶስት ጉዳዮች ላይ አተኩሬ ለማቅረብ እፈልጋለሁ። በመጀመሪያ ደረጃ የአገርና የሕዝብን ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል። የዚህ አገዛዝ አካል ሆኜ በሕዝብ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶች ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ አካላዊና ስነልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ሕዝብ በተለይ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ሕዝብ ልባዊ ይቅርታዬን ጠይቃለሁ። ሁለተኛው፣ ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶችም ተጠያቂ መሆን የሚገባው መሆኑን በጽኑ አምናለሁ። ስለሆነም እኔም የወቅቱ አገዛዝ ከስልጣን ተወግዶ እውነተኛ የሽግግር ጊዜ ፍትህ በአገራችን የሚሰፍንበት ጊዜም ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ። ሶስተኛ፣ የኢትዮጵያም ሆነ የአማራ ሕዝብ የደረሰበትን በደል የሚመጥን ካሳ ማናኛችንም ከፍለን መጨረስ የምንችል አይመስለኝም። ይሁንና በእኔ በኩል ለተበደለው ወገኔ ማድረግ የምችለው የወቅቱን የአማራ ሕዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ሕዝብን ለመካስ የምችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን ማሳየት ነው ካሉ በኋላ ወቅታዊ ጉዳዮችን ወደ መተንተን ይገባሉ። በመጀመሪያ ደረጃ ግልጽ መሆን ያለበት አሁን በስልጣን ላይ ያለው ኃይል የአንድ ግለሰብና ቡድን ዓላማና ፍላጎት ከማስጠበቅ ውጪ የማንንም የህብረተሰብ ክፍል ፍላጎትና ጥቅም የማስጠበቅ ዓላማ የሌለው ኃይል ነው የሚሉት ገዱ እንዲህ ይቀጥላሉ። የብልጽግና ቡድን አገሪቱን ማስተዳደር ከጀመረበት ከ2010 ወዲህ በአገሪቱ ልማትን ሳይሆን ጦርነትን አቅዶ በየተራ ለሁሉም የኢትዮጵያ ህዝቦች ለማዳረስ በትጋት የሚሰራ፣ ራሱ አቅዶ በሚፈጥራቸው ጦርነቶች ምክንያት ለደረሰው የሚሊዮኖች ኢትዮጵያውያን ሞት፣ በቢሊዮን ዶላሮች ለሚቆጠር የኢትዮጵያን ሀብትና ንብረት ውድመት፣ ለሚሊዮኖች ከቤት ንብረት መፈናቀልና መሰደድ ተጠያቂ የሆነ አገዛዝ ነው። ለአምራቾች የተመቸ ሁኔታ ፈጥሮ ምርትን ከማሳደግ ይልቅ አገሪቱና ህዝቦቿ በጥረታቸው ያፈሩትን ጥሪት በመቀራመት የተረፈውንም ሸጦ ጦር መሳሪያ በመሸመት ኢትዮጵያውያንን ማለቂያ የሌለው መከራ ውስጥ ያስገባ አገዛዝ ነው የሚል አመለካከት አለኝ። እጅግ የሚገርመውና የሚያሳዝነው ደግሞ አገዛዙ በየጊዜው ባካሄደው ጦርነት ከደረሰበት ሽንፈትም ሆነ ባደረሰው ዘርፈ ብዙ ጥፋት መጸጸትና መማር የሚችል አለመሆኑ ነው። ይልቁንም የሚሊዮኖችን እልቂት ያስፈጸመበትን ዘመቻውን አሁንም ያለ ሀፍረት በሕግ ማስከበር ሰበብ የቀጠለ፣ ህዝብን ለከፋ የኑሮ ውድነትና አስከፊ ድህነት የዳረገ፣ በቀጣይም ቀውስን ዋነኛ የአመራር ዘይቤው አድርጎ አገሪቱን ወደ ከፋው ጥፋት ለመምራት ቆርጦ የተነሳ አገዛዝ ነው። ዋና ባህሪውም ቀውስ መፍጠርና ቀውሱን በወታደራዊ ኃይል ለመቆጣጠር እየሞከረ በስልጣን የሚቆይበትን ጊዜ ማራዘም ነው። የዚህ ኃይል ቁንጮ መጀመሪያ ወደ ስልጣን እንደመጣ በሀገራችን የሚታዩ ችግሮችን የሚፈታ መስሎ ቢቀርብም በተግባር አገሪቱን ወደ ቀውስና መፈራረስ እየወሰዳት ይገኛል። በስልጣን በቆየባቸው ያለፉት 6 ዓመታት ኢትዮጵያ ውስጥ በህዝብ ላይ ያልደረሰ መከራ የለም። በመሆኑም ይህ አውዳሚ ቡድን ምንም ያህል ህዝብን ለመደለል ቢሞክርም በእጁ በሚገኙ ፕሮፓጋንዳ መሳሪያዎቹ አማካኝነት የሌለውን በጎ ገጽታ ለመገንባትና ራሱ የፈጠራቸውን ችግሮች በሌላ ውጫዊ ኃይል ለማመካኘት ጥረት ቢያደርግም በተግባር ግን ቅቡልነትን ያጣና በህዝብ የተጠላ አገዛዝ ሆኗል። ሰሞኑን በወሰደው የውጭ ምንዛሬ መጠንን በገበያ ዋጋ የመወሰን እርምጃ የሚያሳየንም የውጭ ኃይሎች ተላላኪ መሆኑንና ኃላፊነት በጎደለው እርምጃው አሁንም አገሪቱን በሁሉም መስክ ወደ መቀመቅ ከማስገባት የማይመለስ መሆኑን ነው። በህዝብ ዘንድ እየገጠመው ያለውን ጠንካራ ፖለቲካዊ ተቃውሞ በኃይል ለመቀልበስ የአገሪቱን መከላከያ በመሳሪያነት በመጠቀሙ ሰራዊቱም በእጅጉ ተዳክሟል። ከወገኑ ጋር ኃላፊነት በጎደለው መንገድ እንዲጋጭ በመደረጉ የተሰላቸ፣ የመዋጋት ፍላጎትም የሌለውና የማድረግ አቅሙ ከጊዜ ወደ ጊዜ እየሟሸሸ የመጣ ሆኗል። በብቃት የተደራጀና የተባበረ ኃይል ባለመኖሩ ነው እንጂ ስርዓቱ በሁሉም መስክ ተዳክሞ ምንም ማድረግ በማይችልበት ደረጃ ላይ ደርሷል። በአሁኑ ወቅት የብልጽግና ቡድን አገር መምራት እንደማይችል በሁሉም ኢትዮጵያውያን ብቻ ሳይሆን ማንኛውም የኢትዮጵያን ጉዳይ በቅርብ የሚከታተል አካባቢያዊም ሆነ የዓለም አቀፉ ማህበረሰብ የተገነዘበው ሀቅ ሆኗል። የአገዛዙ ጦረኛና አውዳሚ ባህሪ በዓለም አቀፍ ደረጃ በመታወቁም በእርዳታና በብድር ገንዘብ ለማግኘት ያለው እድሉም የበለጠ እየጠበበበት መጥቷል። ብድርና እርዳታ የሚያገኝ ከሆነም አገርንና ሕዝብን በዘለቄታው ሊጎዱ የሚችሉ የአበዳሪ አካላትን ፖሊሲ በመቀበል ብቻ እንደሆነ የሰሞኑ እርምጃ ተጨባጭ ማሳያ ነው። ነገር ግን ይህ ኢትዮጵያ በዘመናዊ ታሪኳ አይታው የማታውቅ እጅግ ደካማና እኩይ የሆነ መንግስት በጎ ስራው ለማከናወን አቅመ ቢስ ቢሆንም በአገርና በሕዝብ ላይ ጉዳት የማድረስ አቅሙ እጅግ ከፍተኛ ስለሆነ ለአንድ አፍታም ቢሆን መናቅና መዘንጋት የለበትም። የበለጠ ዕድሜ ባገኘ ቁጥር አገርን ሊያፈርስ የሚችል ኃይል ስለሆነ በተቻለ ፍጥነት ከስልጣን መወገድ ያለበት አደገኛ አገዛዝ ነው ካሉ በኋላ የአሁኑን የአማራ ክልልን ሁኔታ ወደ ማብራራት ይገባሉ። እንደሚታወቀው አሁን በስልጣን ላይ ያለው ራሱን ብልጽግና ብሎ የሚጠራው ኃይል ወደ ስልጣን እንደወጣ በኢትዮጵያ ውስጥ ያሉ ችግሮችን በእውነተኛ ይቅርታና እርቅ እፈታለሁ የሚለውን የማታለያ ቃል አምኖ የአማራ ሕዝብ የሞቀ ድጋፍ ሰጥቶት ነበር። ነገር ግን በእርቅና ይቅርታ ፍቅርን አምጥቶ ኢትዮጵያን የሰላም የፍትህና የነጻነት ሀገር ሊያደርጋት ይችላል ብሎ ተስፋ አሳድሮ ዳር እስከ ዳር የደገፈው ኃይል በተቃራኒው ቀውስ ፈጣሪ ሆኖ አገኘው። በሂደትም ከአገዛዙ በደረሰበት ሁለንተናዊ ጉዳት በመነሳት አሁን በስልጣን ላይ ያለው ኃይል የህልውናው አደጋና ዋነኛ ጠላቱ እንደሆነ በማያጠራጥር ሁኔታ ተገንዝቧል። ከዚህ በመነሳትም የተደቀነበትን የህልውና ስጋት በመቀልበስ ይህንን ጸረ ህዝብ ኃይል ታግሎ መጣል እንዳለበት አምኖ ወደ ትግል ገብቷል። ለዚህም የሚያስፈልገውን መራር መስዋዕትነት ሁሉ እየከፈለ ይገኛል። በፋኖ ግንባር ቀደም መሪነት እያካሄደ ያለውን የህልውና ትግል ዳር ለማድረስና የአገዛዙን ዕድሜ ለማሳጠርም ቆርጦ ተነስቷል። ይሁን እንጂ የአማራ ህዝብ እያካሄደ ያለው ትግል መሰረተ ሰፊና ሁሉን የአካባቢ ያካተተ ሆኖ ቢጀመርም አሁንም ያልተሻገራቸው በርካታ ውስንነቶች ያሉበት መሆኑን መገንዘብ ይገባል። መላውን ህዝብ አደራጅቶ በጠራ የአማራ ብሔርተኝነት ዙሪያ አቀናጅቶ በመምራት በኩል የጎላ ውስንነት ይታያል። በአንድ በኩል ከዚህ ቀደም ብዙ ተሞክሮ የከሸፈውን አማራን በኢትዮጵያዊነት ስሜት የማዘናጋት፣ የአማራ ታጋዮችን በሃይማኖት፣ በአካባቢ ወዘተ የመከፋፈሉን ኋላ ቀር አካሄድ በለሆሳስ በማስገባት ትግሉን የሚያደናቅፍ ጎታች አካሄድ አሁንም አለ። በሌላ በኩል የትግሉ እንቅስቃሴ ከታች ወደ ላይ ሆኖ ከመጀመሩ ነባራዊ ሁኔታና ከፋኖ አመራሮች ልምድ ማነስ ጋር ተያይዞ የዚህ አይነቱ ትግል የሚጠይቀውን ውስብስብ ጉዞ የሚመጥን የተደራጀ ብቁ አመራር የመስጠት ውሱንነት ይስተዋላል። ህዝብን በገጠርም ሆነ በከተማ አደራጅቶ ለትግሉ የሚጠበቅበትን ድርሻ እንዲወጣ በሰው ኃይል፣ በገንዘብና በቁሳቁስ እንዲደገፍ በማድረግ በኩል መሰራት ያለበት የፖለቲካ ስራም በበቂ ሁኔታ ገና አልተሰራም። በአማራ ትግል ዙሪያ ተዋናይ የሆኑ የፖለቲካ ኃይሎች ብዙና የተለያየ ዓላማ ያላቸው በመሆኑ በትግሉ አካሄድ ላይ የራሱን ተጽዕኖ መፍጠሩ አልቀረም። በዚህም የተነሳ በሚካሄደው የህልውና ትግል የአማራ ኃይሎች የተለያየ አሰላለፍ ይዘው እየተንቀሳቀሱ ይገኛሉ። በአማራ ህዝብ የህልውና ትግል ተዋናይ የሆኑት ኃይሎች የአማራ ፋኖ፣ ወጣቶችና አርሶ አደሮች የጎላ ሚና የሚጫወቱበት ማለት ነው። የአማራ ዲያስፖራ፣ የአማራ ባለሀብቶችና የአማራ ብልጽግና ዋና ዋናዎቹ ሲሆኑ የየራሳቸው ሚና አላቸው። ከነዚህ ውስጥ የህዝባዊ ትግሉ ዋና ተዋናዮች በአማራ ፋኖ ዙሪያ የተሰባሰበው ወጣቱ ትውልድና አርሶ አደሩ ቢሆኑም ዲያስፖራውና የከተማው ነዋሪ ድጋፉም በቀላሉ የሚታይ አይደለም። ይሁን እንጂ በእነዚህ የትግሉ ተዋናዮች መካከል ጠንካራ ውስጣዊ አንድነት ገና አልተፈጠረም። የፋኖ እንቅስቃሴ ጎልቶ የወጣው ስርዓቱ በአማራ ህዝብ ላይ ከዚህ ቀደም ለዘመናት ሲንከባለሉ የመጡ ጥያቄዎችን ማለትም በማንነቱ ምክንያት በግልም ሆነ በቡድን የሚደርስበት የመብት ረገጣ እንዲቆም፣ በሀብት ንብረቱ እንዲሁም ወረቱ ላይ የሚፈጸም መዋቅራዊ ቅሚያና ውድመት እንዲወገድ፣ በአማራ እሴቶችና ትውፊቶች ላይ የሚፈጸሙ ጥቃቶች ማለትም በቋንቋው፣ በእምነቱና በባህሉ ላይ ያነጣጠሩ ጥቃቶች እንዲቀለበሱ፣ በአገሩ በነጻነት የመንቀሳቀስና ሰርቶ የመኖር መብቱ እንዲከበር፣ ለስነ ልቦናዊ ግንባታው ፋይዳ ባላቸው የወል ተቋማቱ ላይ የሚፈጸሙ ጥቃቶች ቆመው ህጋዊ ከለላ እንዲያገኙና የወሰንና የማንነት ጉዳዮች ህጋዊና ፖለቲካዊ መፍትሄ እንዲያገኙ ወዘተ የሚሉ ጥያቄዎችን በመመለስ ፈንታ አገዛዙ በህዝቡ ላይ የከፋ ጥቃት ለመፈጸም እቅድ ይዞ መንቀሳቀስ ከጀመረ በኋላ የተቀጣጠለ ትግል ነው። ይህም ማለት የፋኖ ትግል የተጀመረው ታስቦበት አንድ ወጥ የሆነ ፕሮግራም ተይዞ የተደራጁ አመራር ኖሮትና ለትግል የሚያስፈልገውን አቅርቦት አሟልቶ አልነበረም። ፋኖ ወደ ትግል የገባው ስርዓቱ ከአማራ ልዩ ኃይል ጀምሮ በሂደት በሁሉም አካባቢ ትጥቅ በማስፈታት አማራን በሁለንተናዊ መልኩ ለማጥቃትና ለማስጠቃት በተንቀሳቀሰበት ወቅት ነበር። መንግስት በማናለብኝነት የጥቃት ዘመቻ በከፈተበት ወቅት እንደ ህዝብ በየአካባቢው በተፈጠረ ተነሳሽነትና የእምቢተኝነት መንፈስ ትግሉ በመጀመሩ ንቅናቄው የተማከለ አመራር ሳይፈጥር እንዲቆይ አድርጎታል። ይህ አይነቱ አካሄድ የኃይል አለመመጣጠንን ግምት ውስጥ በማስገባት ጠላትን በየቦታው እየጠዘጠዙ በማሰልቸትና በማዳከም ባለው ጊዜያዊ ወታደራዊ ፋይዳ ምክንያት በወቅቱ ተመራጭ አካሄድ መስሎ ቢታይም የተማከለ የፖለቲካ አመራር ያልነበረው በመሆኑ የራሱ ደካማ ጎኖች ነበሩት። ከሁሉም በላይ የተማከለ አመራር ሳይፈጥር መቆየቱ በፋኖ ኃይሎች መካከል በትግሉ ዓላማና ስትራቴጂ ላይ አንድ ወጥ የሆነ ግልጽነትና የአመለካከት አንድነት መፍጠር አለመቻሉ ዋናው ውሱንነት ነበር። እንዲሁም ህዝባዊ ትግሉን ወደ ላቀ ደረጃ ማሸጋገር የሚያስችል ወታደራዊና ፖለቲካዊ ክህሎት አለመዳበሩ፣ የትግሉን ጉዞ የሚያሳልጥ አደረጃጀትና የአቅርቦት ስርዓት አለመዘርጋቱ የፈጠረው ክፍተት ቀላል አልነበረም። በተጨማሪም የተጠናከረ የክትትልና የግምገማ ባህል አለመኖሩ ትግሉ በብዙ አይነት ኋላ ቀር አስተሳሰቦች ማለትም በጎጠኝነት፣ በቡድንተኝነት፣ በህዝበኝነት፣ በስልጣን ፉክክር ወዘተ በመሳሰሉ ችግሮች ምክንያት ውስጣዊ አንድነት እንዳይኖር ለሚያደርጉ የተለያዩ ተግዳሮቶች ተጋላጭ ሆኖ ቆይቷል። የአማራ ዲያስፖራ የህዝቡን ትግል ለመደገፍ የሚያደርገው እንቅስቃሴ ከጊዜ ወደ ጊዜ እያደገ ቢመጣም አሁንም ትግሉን የሚጎትቱ ውስንነቶች አሉበት። በመጀመሪያ ደረጃ ካለው ቁጥር የሚሆን ለትግሉ ሊያደርገው ከሚችለው የፋይናንስ፣ የዲፕሎማሲ፣ የሀሳብ አስተዋጽኦ አኳያ መሆን የሚገባውን ያህል የድርሻውን እየተወጣ ነው ማለት ያስቸግራል። ዲያስፖራው ውስጣዊ አንድነት የሌለውና በቡድን የተከፋፈለ በመሆኑ በፋኖ የትግል እንቅስቃሴ ላይ አሉታዊ ተጽዕኖ ማሳረፉ አልቀረም። በተደራጀ የጋራ ሀሳብ ዙሪያ ድጋፍ ለማድረግ ከመንቀሳቀስ ይልቅ በተበታተነ አካሄድ ሁሉም ወደ የራሱ የመጎተትና የመከፋፈል ዝንባሌ ይታይበታል። በእኔ ትዝብት የአማራ ዲያስፖራ ከፍተኛ የሆነ እምቅ አቅም ያለው ቢሆንም በአማራ ሕዝብ ትግል ዓላማ፣ መዳረሻ ግብ፣ የትግል ስልትና ከሌሎች ኢትዮጵያ ኃይሎች ጋር በሚኖረው ግንኙነት ላይ በቂ ግልጸኝነት የለውም። ትግሉ የመኖርና ያለመኖር የህልውና ጉዳይ ሆኖ በዓለም አቀፍ ደረጃም ጭምር መደመጥ ጀምሮ እያለ ወደ የተወሰኑ ሰዎች ስልጣን መቆጣጠር ደረጃ አሳንሶ የማቅረብ፣ ወዳጅና ጠላትን ያለየ የትግል ስልትና የፕሮፓጋንዳ አቅጣጫ ጉድለት ይታይበታል። በሰከነ መንገድ ኃይል የሚያሰባስብ አቅጣጫን ትግሉን ከመደገፍ ይልቅ የእርስ በርስ የጎንዮሽ መናቆርን የሚያስፋፋ፣ መሬት ላይ ህዝቡ እያካሄደው ካለው የትግል መንፈስ ባፈነገጠ መልኩ ጀብደኛ ሆኖ የመታየትና ሌሎችም ውስንነቶች ያሉበት ስለሆነ ማስተካከል ተገቢ ይመስለኛል። ሌላው የአማራ ህዝብ እያደረገው ባለው ትግል እንደ አንድ ኃይል ተደርጎ ሊወሰድ የሚገባው ባለሀብቱ ነው። ከሚደርስበት መንግስታዊ አድሎና በደል በመነሳት ለለውጥ የሚደረገውን ትግል ለመደገፍ ፍላጎት ቢኖረውም የመወላወል ባህሪም ይታይበታል። ይህ ማለት በአንድ በኩል ስርዓቱ በአማራ ህዝብ ላይ የሚያደርሰው ሁለንተናዊ ጥቃት ስለሚያሳስበው የሚደረገውን ትግል በገንዘብና በቁሳቁስ ለመደገፍ ይፈልጋል። በሌላ በኩል አገዛዙ በባለሀብቶች ላይ ምክንያት ፈልጎ በሚወስደው ህገወጥ እርምጃ የመሸማቀቅ እንዲሁም የፋኖ ትግል የተቀዛቀዘ ሲመስለው ከመንግስት ባለስልጣናት ጋር በመለማመጥ ጊዜን ለማሳለፍ እድል ከተገኘም ተጠቃሚ ለመሆንና ተመሳስሎ ለመኖር ጥረት ሲያደርግ ይታያል። በቁጥራቸው ጥቂት ቢሆኑም ከአገዛዙ ጋር ተጠግተው ተጠቃሚ ለመሆን ሲሉ በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ በገንዘብና በመረጃ በመደገፍ የወንጀል ተሳታፊ የሆኑ ግለሰቦችም እንዳሉ ይታወቃል። እነዚህ የአገዛዙ ተስፈኞች ወገናቸው ከፍተኛ ተጋድሎ በሚያደርግበት በዚህ ወቅት ሀብት ለማካበት ሲሉ ከባለስልጣናት ጋር ተጠግተው መሬት ይሰበስባሉ። ያለ ውድድር ገበያ ለማግኘት ይሞክራሉ። ተወዳዳሪያቸው የሆኑ ባለሀብቶችን አስወግደው ገበያን ለመቆጣጠር ወይም አገዛዙን ለማስደሰት ሲሉ ሰላማዊ የሆኑ ባለሀብቶችን በማስፈራራት ያሸማቅቃሉ። የፋኖ ደጋፊ ናቸው በሚል ለአገዛዙ እየጠቆሙም እርምጃ እንዲወሰድባቸው ያደርጋሉ። በአገዛዙ ውስጥ በተለያዩ ደረጃዎች ተሰልፈው ያሉ የአማራ ብልጽግና ሰዎች ደግሞ የህዝቡን ትግል በማደናቀፍ የተሰለፉ ኃይሎች ናቸው። በፌዴራል ደረጃ ያሉ የአማራ ተወላጆች የመንግስት ደጋፊዎችና የአገዛዙ ተልዕኮ ዋና ፈጻሚዎችና አስፈጻሚዎች ናቸው። የአማራ ህዝብ በጅምላ እንዲጨፈጨፍ አብሮ በመወሰን በተግባር የጭፍጨፋው አመራር ሰጪ ሆነው የተሰለፉ ናቸው። በክልል ደረጃ ያሉት የብልጽግና ከፍተኛ አመራሮች በተለይም በአስተባባሪ ደረጃ ያሉት በአማራ ህዝብ ላይ የሚካሄደውን ጭፍጨፋ በጋራ አቅደው የሚያስፈጽሙና ለጭፍጨፋው የፕሮፓጋንዳ ሽፋን የሚሰጡ ናቸው። ከዚህም አልፈው ለጤና፣ ለትምህርት፣ ለንጹህ መጠጥ ውሃና ለመንገድ ልማት አገልግሎት ስራ ሊውል ይገባ የነበረን የክልሉን በጀት ለጭፍጨፋው ስራ ማስኬጃ በመዋል ህዝቡ እንዲጎዳ ሆን ብለው የተሰለፉና ከዋነኛዎቹ የአማራ ህዝብ ጠላቶች ተለይተው የማይታዩ ናቸው። በሌላ በኩል በዞንና በወረዳ ደረጃ የሚገኘው መካከለኛና ዝቅተኛ የአመራር አካል በአብዛኛው የህዝብ ትግል ደጋፊ ነው። እንደውም አገዛዙ በክልሉ ህዝብ ላይ ጦርነት ከመክፈቱ በፊት ጀምሮ ይህ የብልጽግና አገዛዝ ጸረ አማራ መሆኑን በየመድረኮቹ አምርሮ ሲያነሳ የነበረና ስርዓቱን በመታገል ጉልህ ሚና ሲጫወት የነበረ ነው። በብልጽግና አመራርም እንደ ጠላት የሚቆጠርና ከፍተኛ ማሸማቀቅ ሲደረግበት የነበረ ኃይል ነው። የፋኖ ኃይሎች ከተሞችን መቆጣጠር በጀመሩበት ባለፈው ዓመት የክረምት መጀመሪያ ከፋኖና ከህዝቡ ጎን ቆሞ የነበረ ኃይል ቢሆንም የአስቸኳይ ጊዜ አዋጁን ተከትሎ በአገዛዙ በደረሰበት ከፍተኛ የማሸማቀቅ ስራና ከፋኖ ደጋፊ ሚዲያዎችን በኩል በነበረው የበለው በለው የተሳሳተ ፕሮፓጋንዳ አንገቱን ደፍቶ በፍርሃት የሚኖር፣ በአንድ አካባቢዎች በሚደረጉ የደፈጣ ውጊያዎች ሰለባ ሲሆን የቆየ መዋቅር ነው። በመሃል እየዋለለ በአገዛዙ የማይታመን፣ በህዝቡ የሚጠላና በሚከፈለው መስዋዕትነትም ደመከልብ እየሆነ ያለ ነው። ነገር ግን በአግባቡ ከተያዘ አብዛኛው ከአማራ ህዝብ ትግል ጎን በመቆም ጠንካራ የፋኖ ደጋፊ ሆኖ ሊነሳ የሚችል ኃይል ነው የሚለውን አቋማቸውን ካስቀመጡ በኋላ የህልውና ነው ያሉት የአማራ ህዝብ ትግል እንዴት ይመራ የሚለውን ጥያቄ አንስተው ወደ ማብራራት ይገባሉ። የአማራ ህዝብ እያደረገ ያለውን ትግል ከግቡ ለማድረስ በመጀመሪያ ደረጃ የትግሉ ዋነኛ ተዋናይ በሆኑት በፋኖ ኃይሎችም ሆነ በህዝቡ ውስጥ አንድነት ለመፍጠር እንዲሁም ከሌሎች የኢትዮጵያ ህዝቦችም ሆነ ከዓለም አቀፉ ማህበረሰብ ተገቢውን ድጋፍ ለማግኘት የትግሉን ፖለቲካዊ ዓላማ፣ ስትራቴጂና አደረጃጀት በጠራ መንገድ ማስቀመጥ የግድ ይላል። የፖለቲካ ዓላማና ስትራቴጂ በየጊዜው እየዳበረ የሚሄድ መሆኑ እንደተጠበቀ ሆኖ የትግሉን መነሻና መድረሻ ወዳጅና ጠላትን በመለየት ወዳጅን የማጠናከር በአንጻሩ ጠላትን የማዳከም ስልት በጠራ አቅጣጫ ሊመራ ይገባል። ትግሉን ተቃዋማዊ በሆነ መንገድ ለመምራት የግንባር ቀደም ኃይሎች አደረጃጀትና መዋቅራዊ ሁኔታ በግልጽ ሊታወቅ ይገባዋል። ከሁሉም በላይ ትግሉ በፍጥነት ወደ ከፍተኛ ደረጃ እንዲሸጋገርና ለአሸናፊነት እንዲበቃ ህዝቡን በተደራጀ መንገድ ማንቀሳቀስ ወሳኝ ጉዳይ ነው። የአማራ ህዝብ የህልውና አደጋ ላይ ነው ሲባል በአማራ ህዝብ ላይ የተደቀኑና በተግባር ባለፉት አስርተ ዓመታት ሲፈጸሙበት የቆዩ፣ አሁንም በመፈጸም ላይ ያሉና በቀጣይም ሊፈጸሙ የሚችሉ ጥቃቶችና አደጋዎች ሁሉ የሚያጠቃልል ነው። በተለያዩ ጊዜያት የተነሱ የፖለቲካ ኃይሎች በአማራ ህዝብ ግላዊና ቡድናዊ ማንነት ላይ ያነጣጠሩ ጥቃቶች ሲፈጽሙ ቆይተዋል። በተለይም ባለፉት 6 ዓመታት የመንግስት መዋቅራዊ ድጋፍ በተቸራቸው ቡድኖች በጅምላ በተፈጸሙ ማንነት ተኮር ጥቃቶች የአማራ ህዝብ በህይወቱ፣ በንብረቱና በማህበራዊ እሴቶቹ ላይ ከፍተኛ ጉዳት ሲደርስበት ቆይቷል። አሁንም ቦታና ጊዜ ሳይመርጥ የጸረ አማራነት ጥቃት ከመቼውም ጊዜ በከፋ መልኩ መንግስታዊና መዋቅራዊ ሆኖ እየተፈጸመ ይገኛል። የአማራ ህዝብ ያሉትን ድርብርብ ጥያቄዎች ሰላማዊ በሆነ መንገድ ሲያቀርብ ቢኖርም ላቀረባቸው ጥያቄዎች ተገቢ መልስ ከመስጠት ይልቅ የብልጽግና አገዛዝ በኃይል ለማንበርከክና ለመጨፍለቅ የአገሪቱን ጦር በሙሉ አዝምቶ እየጨፈጨፈው ይገኛል። ባለፈው አንድ ዓመት በአማራ ህዝብ ላይ በተከፈተ ሁሉን አቀፍ ጦርነት የብልጽግና ስርዓትን ጸረ ህዝብነትና አረመኔነት በግልጽ ያሳዩ ጥቃቶች ተፈጽመዋል። የብልጽግና ስርዓት አለኝ የሚለውን ወታደራዊ አቅም በምድርና በአየር አሰማርቶ ሴት፣ ወንድ፣ ሕፃንና ሽማግሌ ሳይል በጅምላ ጨፍጭፏል። መሰረተ ልማቶችን አውድሟል። የህዝቡን ሁለንተናዊ እንቅስቃሴ በአስቸኳይ ጊዜ አዋጅ ስም በመገደብና ወታደራዊ ኮማንድ ፖስት በማቋቋም በትግራይ ለ2 ዓመታት ሲያደርግ እንደታየው ሁሉ ክልሉን የምድር ሲኦል እያደረገው ይገኛል። ይህም በመሆኑ በጠቅላላ በአገሪቱ በእጅጉ የናረው የኑሮ ውድነት፣ መፈናቀልና ድርቅ ከጦርነት ጋር ተዳምረው የህዝቡን መከራና ስቃይ እያበዙበት መሆኑም ለማንም ግልጽ ነው። ነገር ግን የብልጽግናው አገዛዝ የአማራን ህዝብ መሰረታዊ ጥያቄዎች በኃይል ጨፍልቆ ዝም ለማሰኘትና አማራን በሁሉም መስክ ለማዳከም ያለ የሌለ ኃይሉን ተጠቅሞ ቢረባረብም የህዝቡን ቁጣ ይበልጥ እያባባሰውና ከአገዛዙ ጋር ያለው የመረረ ጠላትነት ስር እንዲሰድ ከማድረግ ውጪ የሚያመጣው ለውጥ አለመኖሩን የእስካሁኑ ተጨባጭ ሁኔታ አረጋግጧል። ከዚህ አንጻር የአማራ ህዝብ የህልውና ትግል ቀዳሚ መነሻም ሆነ መዳረሻ ዓላማው በአማራነት ዙሪያ ተደራጅቶ ብሔራዊ ህልውናን ለማረጋገጥ መሆን አለበት። በዚህ ጉዳይ ላይ የጠራ መስመር ሳይዙ በተድበሰበሰ ፖለቲካዊ መንገድ ለመምራት መሞከር ህዝቡን ከማደናገርና ለከፋ ጥቃት ከማጋለጥ ውጪ ሌላ ፋይዳ እንደሌለው በተግባር የታየ ጉዳይ ነው። የአማራ ህዝብ የህልውና ትግል አልፋና ኦሜጋ በአማራነት ላይ የተደቀነውን የህልውና አደጋ መቀልበስና ዘለቄታ ያለው እፎይታ የሚያገኝበትን ስርዓት እውን ማድረግ ነው። የአማራ ህዝብ ትግል የሚያነጣጥረው የህልውና አደጋ በደቀኑበት አገዛዞች ላይ እንጂ የሌሎችን ህዝቦችን መብትና ጥቅም ለመጋፋት አለመሆኑ ልብ ሊባል ይገባል። ስርዓትን እንጂ መብቴን ተጋፍቶኛል ብሎ የሚታገለው ህዝብ የለውም። ይልቁንም ሌላው የኢትዮጵያ ህዝብ በተለያየ መልኩ የሚገለጽ በደል የደረሰበት መሆኑንም ይገነዘባል። እንዲህ አይነቱ እሳቤው ከሌሎች የኢትዮጵያ ኃይሎች ጋር ህብረት ፈጥሮ አብሮ ለመታገልና የህልውና ትግሉን ዳር ለማድረስ የላቀ ፋይዳ ያለው እንደሆነም በጽኑ ያምናል። እንዲህ ያለው ነገር እንደተጠበቀ ሆኖ በአማራ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ በክልል ውስጥ የሚካሄደው ትግል ወሳኝ መስሎ ይታየኛል። በእኔ እይታ በክልል ውስጥ የሚካሄደው የህልውና ትግል ወደ ላቀ ደረጃ በፍጥነት እንዲሸጋገርና የአገዛዙን ዕድሜ እንዲያጥር ለማድረግ የተለያዩ ተግባራት በቅደም ተከተል መከናወን አለባቸው። የመጀመሪያው አማራ ክልልን ሙሉ በሙሉ ካገዛዙ ቁጥጥር ውጭ እንዲሆን ማድረግ እንደ አንድ ቀዳሚ ስኬት ተደርጎ ሊታይ ይገባል። አገዛዙ አማራ ክልልን ማስተዳደር እንዳይችል ማድረግ፣ በሁሉም የገጠር አካባቢዎች የአገዛዙን የፖለቲካና የጸጥታ መዋቅር የእዝ ሰንሰለቱን በመበጣጠስ መፈጸም ቀዳሚ ተግባር ነው። እስካሁን በተደረገው እንቅስቃሴ የአገዛዙን መዋቅር የእዝ ሰንሰለትን የመበጣጠስና ከታችኛው መዋቅሩ ጋር እንደፈለገ እየተገናኘ የፈለገውን ማስፈጸም እንዳይችል የማድረጉ ስራ በብዙ አካባቢዎች በተለይም በሚበዙት የገጠር ቀበሌዎች በተሳካ ሁኔታ እየተፈጸመ ይገኛል። ይህ በቀሪዎቹ የገጠር ቀበሌዎችም በፍጥነት መሰራት ያለበት ነው። ከዚያ አኳያ በፋኖ መሪነት እስካሁን በተካሄደው ትግል በአብዛኛዎቹ የክልል ገጠር አካባቢዎች አገዛዙ ከታችኛው የወረዳና የቀበሌ የፖለቲካና የጸጥታ መዋቅሩ ጋር እንደፈለገ መገናኘት እንዳይችል ተደርጓል። ነገር ግን የእዝ ሰንሰለቱ ተበጣጠሰ ማለት መዋቅሩ ከነጭራሹ ፈርሷል ማለት አይደለም። ከከተሞች እየተነሳ መልሶ ለማደራጀትና የተበጣጠሰውን መዋቅር ለመቀጣጠል ጥረት ማድረጉ አልቀረም። በቀጣይ ጊዜ በተመሳሳይ ሁኔታ በክልል ከተሞች አገዛዙ እንደፈለገ እያዘዘ የጥፋት መሳሪያ አድርጎ የሚጠቀምበት የፖለቲካና የጸጥታ መዋቅር ሊኖረው አይገባም። ከተሞች ከአገዛዙ ቁጥጥር ውጪ ሊሆኑ ይገባል። ይህ ሁኔታ ለረዥም ጊዜ ሳይቆይ መከናወን አለበት። ምክንያቱም ጠላት እንደፈለገ እየተንቀሳቀሰና ከዚያም እየተነሳ የገጠሩን አካባቢ የሚያጎሳቁልበት እድል ሊሰጠው አይገባም። ሙሉ በሙሉ ከክልሉ ተጠራርጎ እስከሚወጣም ቢሆን ተሸማቆ እንጂ እንደፈለገ እየፈነጨ ለመኖር ሊፈቀድለት አይገባም። አቶ ገዱ እንዲህ ይቀጥላሉ። የብልጽግና አገዛዝ መዋቅር እርስ በርሱ እንዳይገናኝ የማድረጉ ስራ እንደተጠበቀ ሆኖ የአገዛዙ ምንም አይነት ድጋፍ በአማራ ክልል ውስጥ እንዳያገኝ ማድረግ በትኩረት መከናወን አለበት። ብልጽግና የህዝቡን ትግል ለማፈን የሚገለገልበትን መዋቅር ከዚህ የጥፋት ኃይል በፍጥነት መንጠቅና ከታችኛው እስከ ላይኛው መዋቅር ድረስ ከስር እየነቀሉ የመጣል አቅጣጫን ተከትሎ መስራት የወቅቱ ትግል የሚጠይቀው አንገብጋቢ ጉዳይ ነው። በክልሉ ያለው የፖለቲካም ሆነ የጸጥታ መዋቅር ከብልጽግና ቡድን ጋር በፍላጎትም ሆነ በተግባር የሚያስተሳስር ምክንያት የላቸውም። የታችኛው መዋቅር ከብልጽግና አገዛዝ ጉዳት እንጂ የሚያገኘው ጥቅምም የለውም። ሰላሙን አጥቷል። ስርዓቱ በወለዳቸው ዘርፈ ብዙ ችግሮች ተጠቂ እንጂ እንደ ላይኛው የፖለቲካና የጸጥታ አመራር ተጠቃሚ አይደለም። ይልቁንም ለህዝቡ የቀረበ አመለካከት ያለው በመሆኑ በአገዛዙ እንደ ጠላት ይቆጠራል። ሆን ተብሎ ከህዝቡ ጋር እንዲጋጭም እየተደረገ በመሆኑ ከዚህ አገዛዝ የሚላቀቅበትን ጊዜ እየናፈቀ ያለ ኃይል ነው። ስለሆነም ቶሎ ብሎ በአንድ በኩል ከአገዛዙ አገልጋይነት እንዲላቀቅ፣ በሌላ በኩል ደግሞ ለህዝባዊ ትግሉ አጋዥ ሆኖ እንዲያገለግል አሰልጥኖ ማሰማራት ያስፈልጋል። ይህ ከታችኛው የቀበሌና የወረዳ መዋቅር ጀምሮ በሂደት የዞንና የክልሉ የብልጽግና መዋቅርን በማፈራረስ ብልጽግና ጸረ ህዝብ በቡድኑ በክልሉ ምንም አይነትም ህዝባዊም ሆነ መዋቅራዊ ድጋፍ እንዳያገኝና እንዲነቀል መደረግ አለበት። ይህንን ሁሉ ሁኔታ መሰረት በማድረግ ክልሉን ከአገዛዙ ሙሉ በሙሉ ነፃ ማውጣት ተገቢ ነው። ክልሉ ከአገዛዙ ሙሉ በሙሉ ነፃ ካልወጣ በስተቀር አሁን ባለበት ማንም የሚያስተዳድረው ሆኖ መቆየት ለጊዜው እንደ ድል የሚታይ ቢመስልም በሂደት ጎጂ ሊሆን ይችላል። አንድም ጠላት አቅሙን አጠናክሮ ትግሉ እንዲጓተት ሊያደርገው ይችላል፣ ወይም በክልሉ ስርዓት አልበኝነት እንዲስፋፋ በር የሚከፍት ይሆናል። በአማራ ክልል ውስጥ የብልጽግና መዋቅርን ማፍረስ ሲባል በዚህ ጸረ ህዝብ ቡድን የተሰራጩ ለሀገር ጠንቅ የሆኑ እሳቤዎችን ጭምር ነቅሎ መጣልና በአዲስ አስተሳሰብ መተካትን መጨመር ይኖርበታል። ይህንን ለማድረግም ከወታደራዊ እንቅስቃሴ ጎን ለጎን የተጠናከረ የፖለቲካ ስራ በልዩ ትኩረት መከናወን አለበት። በመቀጠልም ወደ ሶስተኛው ምዕራፍ በመሸጋገር በተነቀለው የብልጽግና መዋቅር ምትክ በፍጥነት ህዝብን ማደራጀትና ለትግሉ ሁለንተናዊ ድጋፍ ማድረግ የሚያስችል ጠንካራ መዋቅር መፍጠር፣ መገንባትና ስምሪት ውስጥ አስገብቶ ማንቀሳቀስ ይገባል። ይህን መዋቅር አማራ ክልልን ከጠላት ነፃ ለማውጣት ብቻ ሳይሆን ከሌሎች ኃይሎች ጋር ተባብሮ አረመኔውን የብልጽግና ቡድን ሙሉ በሙሉ በአገር ደረጃ ከስልጣን ለማስወገድ እንደ አንድ ቁልፍ የቅድመ ዝግጅት ስራ ተደርጎም ሊታይ የሚገባው ነው። ሶስቱንም ምዕራፎች ማለትም የአገዛዙን የእዝ ሰንሰለት መበጣጠስ፣ መዋቅሩን መንጠቅና የህዝባዊ ትግሉን የሚደግፍ አዲስ መዋቅር የመትከል ስራን በተሳካ ሁኔታ ለማከናወን የአቅም ግንባታ ጉዳይ ቁልፍ ነው። የፋኖ አመራሮችም ይሁን ሌሎች ትግሉን እንደግፋለን የሚሉ ኃይሎች ሊገነዘቡ የሚገባው ጉዳይ በሁሉም ደረጃ የወታደራዊም ሆነ የፖለቲካ አመራር አቅም መገንባት ጊዜ ሊሰጠው የማይገባ ጉዳይ መሆኑን ነው። ቀጣዩ ተልእኮ ይበልጥ ውስብስብና ከባድ በመሆኑ ለዚያ የሚመጥን ዝግጅት ማድረግ ለነገ የሚባል አይሆንም። ኢትዮጵያ ሀገራችን ረዥም ዘመን ያስቆጠረ የመንግስትነት ታሪክ ባለቤት ብትሆንም ዘላቂ ሰላምን ማረጋገጥ፣ ልማትን ማስፋፋትና ዲሞክራሲያዊ የሆነ አስተዳደር ማስፈን ተስኗት አሁንም በቀውስ ውስጥ እየማሰነች ትገኛለች። ለዚህ ዋናው ምክንያት ሁሉን አቀፍ የሆነ ህዝባዊና ዲሞክራሲያዊ የሆነ መንግስት ባለቤት መሆን አለመቻሏ ነው። ህዝባዊና ዲሞክራሲያዊ መንግስት ሲባልም በመጀመሪያ ደረጃ የሁሉንም የኢትዮጵያ ህዝቦች ተሳትፎ በንቃትና በነጻነት ባረጋገጠ አኳኋን በምርጫ ይሁንታ የተሰጠው፣ በህዝብ ይሁንታ ስልጣን መያዝ ብቻም ሳይሆን የያዘውን ስልጣን ተጠቅሞ ለህዝብና ለአገር በጎ የሚሰራ፣ የዜጎችን ሰላምና ደህንነት የሚያረጋግጥ፣ የህግ የበላይነትን የሚያሰፍን እንዲሁም ልማትን የሚያፋጥን ስርዓት ዘርግቶ ተግባራዊ አመራር የሚሰጥ፣ በቀጥታም ሆነ በወኪሎቹ በኩል በህዝብ ቁጥጥር የሚደረግበትና ህዝብ ሳይፈልገው ሲቀር የሚቀየር መንግስታዊ ስርዓት ማለት ነው። ከዚህ አኳያ የአማራ ህዝብ አሁን እያደረገ ያለው የህልውና ትግልና ለዚህም እየከፈለ ያለው መራር መስዋዕትነት በአገሪቱ ሁሉን አቀፍ ህዝባዊና ዲሞክራሲያዊ መንግስታዊ ስርዓት እንዲገነባ የራሱን ድርሻ ለመወጣት እንጂ አዲስ ተረኛ አምባገነኖች ወደ ስልጣን ለማውጣት አለመሆኑ ማስመር ይገባል። ይህ አይነቱ ስርዓት በኢትዮጵያ ሲገነባ ነው የአማራ ህዝብ ህልውና ዋስትና የሚኖረውና ዘለቄታዊ በሆነ ሁኔታ መብትና ጥቅሙን ማረጋገጥ የሚችለው። ለአማራ ብቻ ሳይሆን ለሁሉም ኢትዮጵያውያን የጋራ መብት መከበር እውቅና የሚሰጥ፣ ለግለሰቦች ነጻነትና እኩልነት ዘብ መቆም የሚችል ስርዓት እውን ሲሆን ነው የጋራ ህልውናችንም ሆነ ጥቅማችን ሊከበር የሚችለው። ይህ አይነቱ መንግስታዊ ስርዓት ግን ስለተፈለገ ብቻ በድንገት እውን ሊሆን አይችልም።
አሁን ዋናውና ቀዳሚው ትኩረት የኢትዮጵያና ሕዝቦቿ ብሔራዊ የደህንነት ስጋት የሆነውን የብልጽግናን ቡድን ተባብሮ ከስልጣን ማስወገድ መሆን አለበት። በሂደትም ወደ ዘላቂ ህዝባዊና ዲሞክራሲያዊ ወደሆነ የሀገረ መንግስት ግንባታ ለመሸጋገር ምቹ ሁኔታ ለመፍጠር የሚያስችል አካታች ጊዜያዊ የሽግግር መንግስት ማቋቋም እንደ አስፈላጊነቱ የሚታይ ይሆናል። በዋናነት የአማራ ህዝብ ዘላቂ ድል ተደርጎ ሊታይ የሚገባው የፖለቲካ ስልጣን ምንጭ ጉልበትን አድርጎ የቆየውን የኢትዮጵያን ፖለቲካዊ ባህል በመቀየር የስልጣን ምንጭ የህዝብ ምርጫ ድምፅ የሚሆንበት ሁኔታ የሚፈጠር ስርዓት መትከል ነው። የአማራ ህዝብ ትግል ስኬታማ ተደርጎ ሊታይ የሚችለውም ከእንግዲህ ወዲያ ኢትዮጵያ ውስጥ በየትኛውም ደረጃ የፖለቲካ ስልጣን የሚያዘው የፖለቲካ ኃይሎች በብቃት በሚወዳደሩበትና ህዝብ በንቃት በሚሳተፍበት ምርጫ አሸናፊ በመሆን ብቻ እንዲሆን ማድረግ ሲቻል ነው። ይህም ዘለቄታ ይኖረው ዘንድ የተለያዩ ዲሞክራሲያዊ ተቋማትን መገንባት ታሳቢ ያደረጉ እርምጃዎችን መውሰድ የግድ የሚል ይሆናል። ይህንን ስኬታማ ለማድረግ የአገሪቱ የፖለቲካ ኃይሎች ጋር ተደራድሮ አገራዊ ህብረትና መግባባትን መፍጠር ያስፈልጋል። የአማራ ህዝብ በአገር ደረጃ ከሌሎች የኢትዮጵያ ህዝቦችና ፖለቲካዊ ኃይሎች ጋር ህብረት የሚፈጥረውም ሆነ ተደራድሮ በኢትዮጵያ አካታች ዲሞክራሲያዊ ስርዓት እንዲመሰረት የሚያደርገው የራሱን ህልውና ለማረጋገጥ መብቱንና ዘላቂ ጥቅሙን ለማስከበር ከፍተኛ ፋይዳ ያለው ስለሆነ ነው። በሌላ አነጋገር የአማራ ህዝብ ዛሬ ላይ ኢትዮጵያን የሚፈልጋት ከዚህ ቀደም ስለ እናት ሀገሩ ከትውልድ ትውልድ ሲተላለፍለት በነበረው የታሪክ አውድ ላይ ተመስርቶ ብቻ ሳይሆን እንደ ህዝብ በተጨባጭ ህልውናውን ለማስከበር ዘላቂ መብቱንና ጥቅሙን ለማስጠበቅ ባለው ተጨባጭ ፋይዳ ላይ ተመስርቶ መሆን አለበት ማለት ነው። በተመሳሳይ ሌሎች የኢትዮጵያ ህዝቦችም ህብረት ሊፈጥሩ የሚችሉት ለማንም ብለው ሳይሆን ለራሳቸው እኩል ተጠቃሚ የሚሆኑበትን ስርዓት በአገሪቱ እውን ለማድረግ ፈልገውና አምነው መሆኑን ማስመር ተገቢ ነው። የአማራ ህዝብ በብዛት፣ በኢኮኖሚ ድርሻ፣ በተማረ የሰው ኃይል፣ በመልክዓ ምድራዊ አቀማመጥና በባህል ረገድ በአገሪቱ ከፍተኛ ሚና መጫወት የሚያስችል አቅም ያለው ህዝብ ሆኖ ሳለ ለምን ለጥቃት ተጋላጭ ሆነ የሚለው ጉዳይ በአግባቡ መታየት አለበት። የአማራ ህዝብ በሚወዳት አገሩ ጉልበቱን፣ እውቀቱንና ገንዘቡን ተጠቅሞ ሰርቶ ለመኖር እንዳይችል ለምን መከራው በዛበት ብሎ በጥልቀት መጠየቅ የአማራውን ትግል ወደፊት ለማራመድ እጅግ አስፈላጊ ነው። ይህ ሁሉ በደል ሲደርስበት እስከ ቅርብ ጊዜ ድረስ በውስጥም ሆነ በውጭ ለምን ጩኸቱ ሰሚ አጥቶ ቆየ የሚለውም መመርመር ይኖርበታል። እንደኔ አስተያየት ምክንያቱ በጥልቀት መታየት ያለበት ሆኖ ለመነሻ ያህል ችግሩን በጥቅሉ ውስጣዊና ውጫዊ ብሎ መመልከቱ ተገቢ ነው። ለጊዜው ውጫዊ ምክንያቱን ብዙ ስለሚባልበት ወደ ጎን ትተነው ውስጣዊውን ምክንያት ለማየት እንሞክር። የአማራ ህዝብ ይህ ሁሉ ጥቃት ሊደርስበት የቻለው በዋናነት እንደ ህዝብ ውስጣዊ አንድነት ስለሌለው ነው። የአማራ ህዝብ ብሔራዊ አንድነቱን ለማጠናከር መተኪያ የሌላቸውን የህዝቡን ባህል፣ ቋንቋ፣ ለዘመናት የገነባቸውን እሴቶችን መሰረት ያደረገ በአማራነት ዙሪያ የተሰባሰበ ፖለቲካዊ ማህበረሰብ ለመፍጠር የተሰራው ስራ እጅግ አናሳ በመሆኑ ነው። በተለይም ከ1983 ዓ.ም ጀምሮ የኢትዮጵያ ፖለቲካዊ መድረክ በዋናነት የሚዘወረው ብሔርን ማዕከል አድርገው በተደራጁና ግልጽ የሆነ ዓላማ ባላቸው ብሔርተኛ ፖለቲካዊ ኃይሎች በሆነበት ተጨባጭ ሁኔታ አማራ ጠንካራ ብሔራዊ ህብረት ፈጥሮ አለመንቀሳቀሱ፣ ለአሁኑ በማንነቱ ላይ የተመሰረተውን ጥቃት በተደራጀ መንገድ ለመመከት አለመቻሉ አንዱ ምክንያት ነው። የአገሪቱ የፖለቲካ ምህዳር በወሳኝ መልኩ በብሔርተኝነት ዙሪያ የሚዘወር በሆነበት ሁኔታ ሳይደራጁ ተበትኖ መገኘት እንደ ጠብጫሪ ተቆጥሮ አማራው ለጉዳት ተደርጎ ቆይቷል። ምንም እንኳን በተለያየ ወቅት በአማራ ማንነት ዙሪያ ብሔር ተኮር ዓላማ ያላቸው ድርጅቶች ተመስርተው ሲንቀሳቀሱ የነበረ ቢሆንም በተለያዩ ውስጣዊና ውጫዊ ምክንያቶች ውጤታማ ሳይሆኑ ቀርተዋል። ብዙውን ጊዜ አማራው በተለይም ልሂቃኑ በአማራነት መደራጀትን እንደ ማነስና ከኢትዮጵያዊነት ማማ እንደ መውረድ አድርጎ ሲመለከት የቆየ ሲሆን፣ በሌላ በኩል ደግሞ በአማራነት ስም መሰባሰብ ሲሞክርም ትግሉን የሚያካሂደው የጠራ ፖለቲካዊ መስመር ሳይዝና ዓላማውን በተደራጀ ሁኔታ ሳይቀምር በተበጣጠሰ መንገድ እየተጓዘ በመቆየቱና ሕዝቡንም ግራ እያጋባ የኖረ በመሆኑ ነው። የራሱን ፍላጎት ቀምሮና በዚያ ዙሪያ ተሰባስቦ ተጠናክሮ መውጣት ሳይችል ሲቀር ራሱን ከመፈተሽ ይልቅ ለውስጣዊ ድክመቶቹ ውጫዊ ምክንያት እየደረደረ ስለኖረ ነው። በተራማጅ ሀሳቦች ዙሪያ ተደራጅቶ ወዳጅን በማብዛት ላይ ከማተኮር ይልቅ ከሁሉም ጋር የሚያጣላ ተንኳሽና ሁሉን አነዋሪ የሆነ የብሽሽቅ ፖለቲካን የሚያራምድም በመሆኑ ነው። ይህ የአማራ ልሂቃን የፖለቲካ ዘይቤ ወደ ህብረተሰቡ ዘልቆ በመግባቱ የተደራጀ ኃይል ሆኖ ራሱን ለመከላከልም ሆነ ወደፊት መራመድ ለመቻል እንቅፋት ሲሆንበት ቆይቷል። በአሁኑ ወቅት በስልጣን ላይ ባለው የብልጽግና አገዛዝ ህልውናው ፈተና ውስጥ ያልገባ ህዝብ በአገሪቱ አለ ማለት ያስቸግራል። በሌላ አገላለጽ አሁን በስልጣን ላይ ያለው ኃይል የሁሉም ህዝቦች ጠላት በመሆኑ ይህ የህልውና ትግል በአጭር ጊዜና በድል አድራጊነት እንዲቋጭ ከሌሎች ኢትዮጵያውያን ወገኖች ጋር መተባበር አለበት። ትብብሩ የተለያየ መልክና ደረጃ ሊኖረው ቢችልም የመተባበር መርህ ግን እንደ አንድ የፖለቲካ ዓላማ ተይዞ ሊሰራበት ይገባል።
የትብብሩ ደረጃ በአጠቃላይ የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዓላማን ተጋሪነት ላይ የተመሰረተ ሊሆን ይችላል። ወይም በመሰረታዊ ዓላማ ልዩነት ቢኖርም አሁን አገሪቱ ከገባችበት ቅርቃር ለማውጣት በሚያስችሉ መሰረታዊ የጋራ ህልውና ጉዳዮች ላይ የተመሰረተ ሊሆን ይችላል። የአማራ ህዝብ አሁን ያለውን አገዛዝ ለማስወገድ የሚያካሄደውን ትግል ከሌሎች የኢትዮጵያ ኃይሎች ጋር መተባበር ይኖርበታል ሲባል የአገዛዙን ዕድሜ ለማሳጠርና በአማራ ህዝብ ላይ የተደቀነው ብሔራዊ የህልውና ስጋት እንዲቀረፍ ባለው ፋይዳ ብቻ አይደለም። ይልቁንም አገራችን የብዙ የተለያየ ማንነት ያላቸው ህዝቦች አገር በመሆኗ ዘላቂ ሰላምና ለዜጎች ዋስትና የሚሰጥ ዲሞክራሲያዊ ስርዓት እውን ለማድረግ የሁሉንም ህዝቦች ይሁንታ ማግኘት የግድ ስለሚሆንም ጭምር ነው። በመሆኑም እየተካሄደ ያለው የህልውና ትግል እንዲቀላጠፍና ስኬታማ ሆኖ ለሁሉም የሚመች ሀገር ለመገንባት ከሌሎች ፖለቲካዊ ኃይሎችም ሆነ የህዝብ ለህዝብ ግንኙነትን ማጎልበት ያስፈልጋል። ይህ መደጋገፍ ከወዲሁ ተጀምሮ በትግሉ ሂደት እየጎለበተ ሲሄድ በውጤቱም የአማራ ህልውና ትግልና ለአማራ ትንሣኤ ብቻ ሳይሆን ለኢትዮጵያውያን በሙሉ ህዳሴና ህልውናም ትልቅ አጋዥ ኃይል የመሆን ዕድል ይኖረዋል። ስለሆነም የወቅቱ የአማራ ህዝብ ትግል ከሌሎች ከአገሪቱ ካሉ ሁሉም ተቃዋሚ የፖለቲካ ኃይሎች ትግል ጋር በአግባቡ መናበብና መቀናጀት ይኖርበታል። በተለይም አገዛዙ ዋና የትግል ማዳከሚያ መሳሪያ አድርጎ እየተጠቀመበት ያለው የአማራን ህዝብ ከወንድሙ ከትግራይ ህዝብ ጋር በዘላቂነት እያጋጨና እያዋጋ በስልጣን ላይ መቀጠል ስለሆነ ይህንን ሴራ በጋራ ትብብር ማክሸፍ አስፈላጊ ይሆናል። አፋርን፣ ኦሮሚያን፣ ቤንሻንጉል ጉሙዝን ከመሰሉ የጎረቤት ክልል ህዝቦች ጋርም የትግል ትስስር መፍጠር አስፈላጊ ነው። በሁሉም የአገሪቱ አቅጣጫ ያሉ ህዝቦች የትግል ትኩረት 4 ኪሎ በተቀመጠው ህዝብ ጨፍጫፊ አገዛዝ ላይ መሆን አለበት እንጂ በፍጹም የጎንዮሽና የእርስ በርስ መሆን የለበትም። አገዛዙ እየተዳከመ ሲሄድና ራሱን ሆን ብሎ የፈጠራቸውን ፖለቲካዊ ቀውሶች በወታደራዊ ኃይል መቆጣጠር ሳይችል ሲቀር ህዝብን በህዝብ ላይ ለማነሳሳት ወደ ኋላ አይልም። በተግባርም የብልጽግናው አገዛዝ የህዝብ ጫና ሲበረታበት ወደ ብሔርና ሃይማኖት ግጭት ለማስገባት ሲሞክር እንደነበር የምናስታውሰው እውነታ ነው። የተለያዩ ኃይሎችና ህዝቦች መተባበር አለባቸው ሲባል አንዱ ምክንያት ይህንን አይነቱን ኃላፊነት የጎደለው የአገዛዙን እኩይ ሐሳብና ጸረ ህዝብ ተግባር ለማክሸፍ ጭምር ነው እያለ የሚቀጥለው የአቶ ገዱ አንዳርጋቸው ምልከታ የአማራ የህልውና ትግል ከጎረቤት ሀገሮችና በዓለም አቀፉ ማህበረሰብም ተቀባይነት እንዲያገኝ ማድረግ እንደሚያስፈልግ ይጠቁማል። እንዴት ለሚለውም ማብራሪያውን አስቀምጧል። የአብይ አህመድ መንግስት የቀድሞ ሚኒስትር፣ የቀድሞ የአማራ ክልል ፕሬዚዳንት፣ የቀድሞ ኢህአዴግ ገዱ አንዳርጋቸው የብልጽግናው አገዛዝ የፓርላማ አባል ቢሆኑም ዛሬ ይፋ ባደረጉት ጽሑፋቸው ግን ከዚህኛው መንግስት ጋር ያላቸው ግንኙነትና ዝምድና ያበቃ መሆኑን ገልጸዋል። የእሳቸውን ጽሑፍ ለእናንተ እንዲመች አድርገን ወደ እናንተ የሚያደረስንበት ዝግጅትም በዚሁ አብቅቷል። መልካሙን ሁሉ እንመኛለን።